ድፍን ኢትዮጵያውያንን ከጫፍ እስከ ጫፍ በአንድ ቋንቋ ያግባባው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የደበዘዘውን የሀገራችንን የስልጣኔ ታሪክ ዳግም ሊያፈካው በጉባ ተራሮች ግርጌ ታሪክ እየተሰራ ነው የሚገኘው። የኢትዮጵያውያንን የድህነት መሻገሪያ ተስፋ የሆነው ግድቡ ስራ የተጀመረበት 10ኛ ዓመት ክብረ በዓል ዋዜማው በተለያዩ ስነስርዓቶች እየታሰቡ ነው የሚገኙት። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በዚህ ዓመት ሁለተኛ ዙር የውሃ ሙሌቷን ባስቀመጠችው የጊዜ ገደብ እንደምታከናውን ተናግረዋል። ከሳቸው ባሻገርም ደግሞ በዚሁ አውድ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንም የአባይ ግድብ ግንባታ ጉዳይ የኢትዮጵያ የልማት ጉዳይ ብቻ ሳይሆን የሉዓላዊነትም ጉዳይ ነው። ስለዚህ ኢትዮጵያ ይህንን ግድብ አጠናቃ የድህነት መሻገሪያ እንደምታደርገውም ጭምር መናገራቸው የሚዘነጋ ጉዳይ አይደለም። ኢትዮጵያ የህዳሴ ግድብ ግንባታን እያከናወነችበት ባለችበት ሰዓት ደግሞ የኢትዮጵያ ስልጣኔና መለወጥ ከድህነት መሻገር የማይዋጥላት ግብጽ ይህንን ነገር ለማስቆም ብዙ ጉድጓዶችን እየማሰች ነው የምትገኘው። ምክትል ጠቅላይ ሚኒስትሩ በዚሁ አውድ ላይም ኢትዮጵያ ማንንም ጥቅም ሳትነካ የሚገባትን ነገር ይዛ ሁሉንም የዲፕሎማሲ አይነቶች እየተከተለች የግድቡን ግንባታ እውን እንደምታደርግ ተናግራለች። ከዚህ ጋር የተያያዘ ጉዳይን መሰረት አድርገን ከእናንተ ጋር ቆይታ ለማድረግ እንግዳ ጋብዘናል። በዋናነትም ደግሞ ከተለመደው የዲፕሎማሲ ወይም ደግሞ ከ conventional ዲፕሎማሲ ባሻገር አሁን ላይ ወቅቱ የሚጠየቀውና ዓለም በስርዓት እየሄደበት የሚገኘውን የዲጂታል ዲፕሎማሲ ከማጠናከር አንጻር ኢትዮጵያ ለአባይ ግድብ ምን ልታደርግ ትችላለች የሚለውን ጉዳይ በስፋት እናነሳለን። ይሄ ብቻ አይደለም። ባለፉት 2 ዓመታት ከህዳሴው ግድብ ጋር ተያይዞ በዲጂታል ዲፕሎማሲ ኢትዮጵያ ፍሬያማ ሁኔታዎችን ያሳለፈችበት ነገር እንዳለ የሚዘነጋ ጉዳይ አይደለም። በተለይም ደግሞ በርከት ያሉ የማህበራዊ ሚዲያ ሰራዊቶች ተፈጥረዋል። ከዚህ ጀርባ ደግሞ የሚነሱ አንድ ግለሰብ አሉ። ሱልጣን ኢብራሂም ይባላሉ። እዚህ መጥተዋል። እንግዲህ ዲፕሎማቱ ሱልጣን እንኳን ደህና መጡ።
እንኳን በሰላም።
ሱልጣን ኢብራሂም በይበልጥ ደግሞ ሱልጣን አባጊሳ በመባል ይበልጥ ይታወቃሉና በተለይም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መሰረት በማድረግ በማህበራዊ ሚዲያ ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻም ሳይሆን የኢትዮጵያን ፍትሐዊ ተጠቃሚነት የሚደግፉ አካላቶች ሁሉ እየሞገቱ የግብፅን አካሄድ ጥሩ እንዳልሆነና እንዲሁም ደግሞ ፍትሐዊ እንዳልሆነ የሚያሳዩ ጽሁፎችን እንዲለቁ በማድረግ ረገድ ትልቅ ስራውን ሲሰሩ እንደነበር የሚዘነጋ ጉዳይ አይደለም። ለመንደርደሪያ ያህል ምንድን ነው ሲደረግ የነበረው? በተለይ የህዳሴ ግድብን በዲጂታል ዲፕሎማሲው ከማጠናከር አንጻር ምን ሲሰራ ነበር የሚለውን ቀዳሚ እናድርግ።
እንግዲህ አመሰግናለሁ። ያው ባለፉት 2 ዓመታት ስንሰራ የነበረው በተለይ የአረብኛ ቋንቋ ግብጽ የህዳሴ ግድብን አረባዊ ነው ያደረገችው። ምክንያቱም የህዳሴ ግድብ የግብፅን ህዝብ ብቻ ሳይሆን አረቦችንም እንደሚጎዳ በማድረግ በውሸት ትርክት አረቦችን በአረብኛ ቋንቋ ያልሆነ መረጃ በመስጠት ስህተት ውስጥ ገብተው ነበር። ስለዚህ አሁን እኛ መስራት ያለብን በዚህ በአረብኛ ቋንቋ፣ እንደሚታወቀው በሀገራችን ደግሞ የተደራጀ የአረብኛ ቋንቋ ሚዲያ የለንም። ስለዚህ እነዚህ ኢትዮጵያውያን በአረብ ሀገር የተወለዱት በተለያየ በቤታቸው ነው ሲሟገቱ ነበር። በዚህ በ social media፣ በ mainstream በአረብ ሚዲያ ሲሞግቱ ነበረና አሁን የኔ ስራ ያው ከነ መሐመድ አልአሩሲ ጀምሮ እነሱን ማሰባሰብ፣ ማስተሳሰር፣ ማደራጀት ነበር የኔ ስራ። ስለዚህ ከዛ አንድ ብለን ከመሐመድ አልአሩሲ፣ actually ከዛ በፊትም ተጀምሯል። ከመሐመድ አልአሩሲ ጀመርኩ። ያው ሚኒስትራችን፣ የቀድሞ የውጭ ጉዳይ ሚኒስትራችን አቶ ገዱ አንዳርጋቸው የእሱን interview አይቶ ወደ ቢሮ እንዲመጣ አስጠራልኝ አሉ። አስጠራው። ከዛ በኋላ አበረታቱት። ከዛን ጊዜ ጀመርን። እንግዲህ ከየቤቱ ሲሞግቱ የነበሩትን አንድ ላይ በማሰባሰብ፣ በበይነመረብ በማስተሳሰር በዓለም ላይ ዛሬ እስከ 600 የሚሆኑ አባላት ያሉበት social media platform በማዘጋጀት በስራችን ከ3.2 ሚሊዮን በላይ followers አሉን። ስለዚህ እነዚህ ልጆች በየቀኑ ይሞግታሉ። በ mainstream media እየወጡ በነ አልጀዚራ፣ በቲአርቲ፣ በአርቲ ሩሲያ፣ በዚህ በአልሁራ፣ በቢቢሲ Arabic በዚህ እየወጡ ይሞግታሉ። በ mainstream media የማይወጡት ደግሞ በዚህ በ social media ይጽፋሉ። የማይጽፉት ደግሞ ቪዲዮ እየሰሩ ይለቃሉ። በተለይ 98%ቱ አረብኛ ተናጋሪዎች ላይ ነው፣ ወጣቶች ላይ ነው ትኩረት ያረኩት። የኔ ስራ ምንድን ነው? እነሱን ማስተዋወቅ ነው፣ እነሱን ማበረታታት ነው። Fact የሆነ የህዳሴ ግድብን መረጃ ለነሱ መስጠት ነው። ከዛ እሱ ላይ ተዘጋጅተው interview እንዲያደርጉ፣ እንዲሞግቱ በየቀኑ ለግብፅ ህዝብ ማለት ነው፣ ለአረቡ ማህበረሰብ። ምክንያቱም መንግስት ያውቃል የህዳሴ ግድብ 86%ቱ ከኛ ነው የሚወጣው፣ እንደማይጎዳቸው ያውቃል፣ መንግስታት ያውቃሉ። ነገር ግን ህዝቡ ስለተሳሳተ የአረቡ ማህበረሰብ ጋር መድረስ አለብን ብለን ሁሉም ባለው ሞባይል ያለምንም ወጪ ባለፉት 2 ዓመታት በርካታ ስራዎችን ሰርተናል። ቢያንስ ከ2000 በላይ ቃለ ምልልሶች ተደርገዋል። በመቶ ሺዎች የሚቆጠሩ article ኦች ተጽፈዋሉ። ያው group ኦች አሉ፣ informal ነው በዓለም ላይ። ለምሳሌ ዋሽንግተን ዲሲ ያለን ኡስታዝ ጀማል በሺር፣ አውሮፓና አህመድ ያሲን የሚባሉ፣ በመካከለኛው ምስራቅም። ይሄ ሁሉ እንግዲህ የተሰራው ያለምንም ወጪ በራሳቸው ተነሳሽነት በቁጭት በዚህ ላይ በመረባረብ። አንድ የግብፅ ሚዲያ ስለ ኢትዮጵያ ህዳሴ ግድብ በተመለከተ የሆነ ነገር ሲያወጣ 300 400 በ comment ይገባሉ። በዚህ የተነሳ አንድ ነው፣ እንናበባለን። ተመሳሳይ fact የሆነ በእውነት ላይ የተመሰረተ መረጃ ይለቀቃል። በዛ ላይ ደግሞ በጣም ዲሲፕሊን በሆነ ሁኔታ ከግብጾች ጋር ይከራከራሉ። ለዛ ነው ፕሮፌሰሩም ኢትዮጵያውያኖች 80%ቱ ተሳክቶላቸዋል ያለው ምንድን ነው? እኛ እውነትን ይዘን ስለምንከራከር ነው፣ የእኛ ልጆች ሰራዊቱ ማለት ነው። ስለዚህ ይህን ይመስላል።
አሁን የግብፁ ፕሮፌሰር አንድ ዩኒቨርሲቲ ላይ እንግዲህ በተዘጋጀ ስለ አባይ ግድብና እንዲሁም ደግሞ ስለ ናይል ወንዝ፣ ስለ አባይ ወንዝ የተመለከተ ጥናታዊ ጽሁፍ ባቀረቡበት መድረክ ላይ ውጤቱን ከኢትዮጵያውያን ይልቅ እንደውም እነሱ ይሄ የማህበራዊ ሚዲያው ሰራዊት እያደረገ ያለው ነገር ተጽዕኖ ምን ያህል ደርሷል የሚለውን ነገር እርስዎም እንደጠቀሱት ሲመሰክሩ ነበር። በማህበራዊ ሚዲያውም በደንብ ሲነገር ነበርና እስኪ ውጤቱ ላይ እናተኩርና ባለፉት 2 ዓመታት እንዲህ አይነት ነገሮችን መሰራቱ ምን ተጽዕኖ እያመጣ ነው? ምን ውጤት እያመጣ ነው? ምን ፍሬ እየፈራ ነው የሚለውን ነገር እናንሳ። በእርግጥ እነሱም ድንጋጤ ውስጥ እንደገቡ የሚያሳዩ ነገሮችን ሲያሳዩን ነበርና እዚህ ላይ ትንሽ ሀሳብ ያጋሩ።
እንግዲህ አሁን እኛ ቅድም ብያለሁ፣ እውነት ይዘን ነው የተነሳ ነው፣ ሀቃችን ነው፣ የእነሱን አነካንም። ስለዚህ ሀቃችን እስከሆነ ድረስ አንድ ነገር አንተ እውነትን ይዘህ ይሄ እቃ የኔ ነው ብለህ ካልተናገርክ አንተም የኔ ነው ማለት እንትን ትነሳለህ ማለት ነው። ስለዚህ እኛ እውነታውን ለአረቡ ማህበረሰብ ማድረስ ነው። መገንዘብ አለበት። ዓለም ይሄን ነገር ማወቅ አለበት። ይሄ ደግሞ ቻናል ያስፈልጋል፣ ቋንቋ ያስፈልጋል። ስለዚህ አረበኛ በደንብ የተደራጀ አረብኛ ሚዲያ የለንም። በዚህ የተነሳ ደርሷቸው አሁን እየተገነዘቡት ነው። ለካ እውነቱ ይሄ ነው እያሉ ነው። አሁን ማሰላሰል ጀምረዋሉ። እንደምታውቀው አንድ የግብፅ ውስጥ አንድ አረብ ብትጠይቅ የአባይ መነሻ የት ነው የሚባል አስዋን ነው የሚለው። ስለዚህ አንዴ ህብረተሰባቸውን ስላሳሳቱ ይህን ትርክት ማረም ነው። ስለዚህ እውነታውን እንዲገነዘቡ ማድረግ ነው። ለዚህም ደግሞ ውጤት ታይቷል። አሁን በሀገራችን በተለይ በዚህ ዙሪያ በአረበኛ ሚዲያ በቃ ጥሩ ስራ እየተሰራ ነው ማለት ነው። ያለምንም ወጪ እየተሰራ ነው። መንግስትም ትኩረት አድርጎ ይሄን ደግሞ ከጠቅላይ ሚኒስትራችን ጀምሮ እነዚህ ልጆች ያበረታታሉ። ለምሳሌ ደውሎ ውጭ ያሉትን እዚህ ያሉትን እየጠሩ ለምሳሌ እነ መሐመድ አላሩሲን በማመስገን፣ እኛ ደግሞ የቀድሞ የውጭ ጉዳይ ሚኒስትራችን ከ40 እስከ 50 የሚሆኑትን ጠርተው አበረታተው፣ ሌላውን አምባሳደር ሬድዋን ሁሴን ሁለት ሶስት ጊዜ ሰብስቦ orientation በመስጠት እና አምባሳደር ዲና ሙፍቲን ጨምሮ ማለት ነው። ስለዚህ እነኚህ አመራሮች ትኩረት በመስጠታቸው እኔም ደግሞ ደከመኝ ሰለቸኝ ሳልል በዚህ 7 24 ነው ስራችን የምንሰራው። ለምሳሌ ዛሬ አንድ interview ይደረጋል። ማታ ያደረጉትን ጠዋት ይልኩልኛል። ጠዋት እኔ ደግሞ post አደርጋለሁ፣ እነሱን አስተዋውቃለሁ። ስለዚህ 24 ሰዓት በዓለም ላይ ሲሰራ ነው ለዚህ ውጤት ያበቃ ነው። ውጤቱ እንግዲህ የሚታየው ያው ግብጾችም እየመሰከሩ ነው፣ ህዝባችንም እየመሰከረ ነው። ለዚህ አሁን በአረበኛ ቋንቋ actually አረበኛም ብቻም አይደለም፣ አሁን ወደ western ም ሄደን በተለይ ታዋቂ የሆኑ ኢትዮጵያውያንን ተጽዕኖ የሚፈጥሩትንም እየደረስን እነሱም ትዊት ማድረግ ጀምረዋል። ለምሳሌ እነ ማርከስ ሳሙኤልሰን፣ እነ ባለቤቱ ማያ ኃይሌ፣ እነ ትውልድ ኢትዮጵያዊ የእንግሊዛዊ ባለቅኔ እነ ለመን ሲሳይ contact አድርገን ቪዲዮ ሰርቶልን ትዊት በማድረግ አሁን ደግሞ ሌሎች ታላላቅ ሰዎችን ለማግኘት ጥረት እያደረግን ነውና በእንዲህ አይነት መንግስት ካልታገዘ፣ እያንዳንዱ በያዛት ሞባይል እንደዚህ የሀገሩን ጥቅም defend ካላረገ መንግስት ብቻውን ሊሰራ አይችልም። ስለዚህ መፈክራችን ሁሉም ዜጋ ለሀገሩ ዲፕሎማት ነው። ስለዚህ የግድ ውጭ ጉዳይ መቀጠር አያስፈልግም። ሁሉም ይሞግታል፣ እኛ ጋር ሁሉም ይከራከራል፣ ሁሉም ይጽፋል በእንደ አቅሙ ማለት ነው። ስለዚህ በእንዲህ አይነት ያው ውጤት ተመዝግቧል ብለን ጥረት አድርገናል። ወደፊት ግን ይሄ ተቋማዊ መሆን አለበት። አጠናክረንም እንቀጥላለን።
አዎ፣ ወደ እሱ ጉዳይ ልመጣልዎት ነው። ምናልባትም አሁን እየጠነከረ ሲመጣ ከአሁን በኋላም ያለው ነገር በጣም የዲፕሎማሲ ጥረትን የሚጠይቅ ጉዳይ ነው። የህዳሴው ግድብና ግብጽና እሷ የምትቀልባቸው እንዲሁም ደግሞ ወዳጆቿም ጭምር ይህንን ነገር ለማሰናከል ብዙ ርቀቶችን እየሄዱ ነው ያሉት። ሁሉንም የዲፕሎማሲ አማራጭ በመጠቀም ተጽዕኖ ሊያሳድሩ ብዙ ጉድጓድ እየማሱ እየተመለከትን ያለ ነውና ከተለመደ ወይም ደግሞ ከ conventional የዲፕሎማሲ system ባሻገር በተለይ በዲጂታሉ ዘርፍ እንዴት ነው ከአሁን በኋላ መመራት ያለበት? ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያንም ነገር የሚፈልጉስ በምን አይነት መንገድ ነው ይህንን ነገር ማገዝ ያለባቸው የሚለውን ነገር ላይ ሀሳብ ይስቀል።
አዎ፣ እንግዲህ አሁን በተለይ በአሁኑ ሰዓት 21ኛ ክፍለ ዘመን ነው። ሌላም ኮቪድ ነው። ከዚህ በኋላ ያለው የዲጂታል ዲፕሎማሲ ነው። አንተ እንደ ድሮ ድንኳን ውስጥ ሰዎችን ሰብስበህ ምን ብለህ አንድ one to one ም ይሰራል። ነገር ግን የዲጂታል ዘመን ስለሆነ ዲጂታል ዲፕሎማሲ ነው። በዲጂታል ዲፕሎማሲ ደግሞ የዓለም ታላላቅ መሪዎች ተጽዕኖ መፍጠር ችለዋል። ስለዚህ ኢትዮጵያም ተጽዕኖ ለመፍጠር ይሄን ዲጂታል ዲፕሎማሲ መቀላቀል አለባት። ስለዚህ ውጭ ጉዳይ ሚኒስቴር ብቻ ሳይሆን ዜጎቿን በዚህ ላይ ማሰማራት አለበት። ስለዚህ ነው በተለይ በአሁኑ ወቅት ሕግን በማስከበር ሂደት በተለይ የተፈጠረውን ችግር ለዓለም አቀፉ ማህበረሰብ እውነታውን ለማስረዳት በተለይ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን ተነሳስተው እየሰሩ ይገኛሉ። የትዊተር campaign እያደረጉ ይገኛሉ። በተለይ ለዚህ ስራቸው ሊመሰገኑ ይገባል። ይህም ብቻ አይደለም፣ የሰላማዊ ሰልፍ በማድረግ በተለይ በመላው ዓለም ማለት ነው፣ ሰላማዊ ሰልፍ በማድረግ ከኢትዮጵያ መንግስት ጎን ወይንም ደግሞ ከእውነት ጎን በመቆም ላይ ይገኛሉ። ለዚህም ለዓለም አቀፉ ማህበረሰብ እውነታውን በማስረዳት ላይ ይገኛሉ፣ በመቃወም ላይ ይገኛሉ። ስለዚህ በተለይ ኢትዮጵያውያን ብቻ አይደሉም፣ ወንድም ኤርትራውያንም በዓለም ላይ የሚገኙ ከኢትዮጵያ ጎን በመቆም ይህን ነገር በመደገፍ ላይ ይገኛሉ። ምክንያቱም በዚህ በ social media እንግዲህ social media በጥፋት መንገድም እንትን ይላል፣ እንደ ጥቅሙም ጉዳቱም ደግሞ እንደዛ ነው። ስለዚህ የኢትዮጵያን ስም በማጠልሸት የተሰማሩ ሌሎች አካላትንም በመቃወም ደግሞ አሁን ኢትዮጵያንና ትውልድ ኢትዮጵያን ተነሳስተዋሉ በውጭ። ነገር ግን አገር ውስጥም ይሄን ነገር ይሄን campaign ይህን ዘመቻ መቀላቀል አለባቸው። በተለይ አሁን ትዊተር ነው በዓለም ላይ፣ so አሁን በርካታ ዩኒቨርሲቲዎች አሉን፣ የዩኒቨርሲቲ ምሁራኖች አሉን። ስለዚህ ዩኒቨርሲቲ ምሁራን article ምጽፈው article በመጻፍ በተለያዩ ጉዳዮች በህዳሴ ግድብ፣ በዚህ በወቅታዊ ጉዳይ፣ ህግ ማስከበር ዘመቻ፣ በኢትዮ ሱዳን፣ በተለያዩ የሀገሪቱ national interest ወይም ብሔራዊ ጥቅም ዙሪያ የራሳቸውን አስተዋጽኦ ማድረግ አለባቸው በሞባይላቸው። በተለይ ዩኒቨርሲቲ ተማሪዎች ትዊተርን በመቀላቀል የዚህ የሀገሪቱን ብሔራዊ ጥቅም ማስከበር ይቻላል። ምክንያቱም ይደርሳል። እዚህ ቁጭ ብለህ ስትጽፍ ታላላቅ መሪዎች ጋር ስለሚደርስ ይህን በመቀላቀል የራሳቸውን የዜግነት ግዴታቸውን ሊወጡ ይገባል። በተለይ ተማሪ የሚባለው ክፍል፣ እሱም ብቻ አይደለም፣ ሌሎች ወጣቶችም ማለት ነው። ስለዚህ ይሄን ዲጂታል ዲፕሎማሲ መንግስት ብቻ ወይም ውጭ ጉዳይ ብቻ ሳይሆን ዜጎች በዚህ መንግስትን መደገፍ አለባቸው የሚል ለማንሳት።
አሁን ያው የአባይ ጉዳይ የፓርቲ ጉዳይ አይደለም፣ ወይም ደግሞ ለመንግስት ብቻ ተብሎ የሚተው ነገር አይደለም። ልዩነቶች ሊኖሩ ይችላሉ፣ በተለያዩ ጉዳዮች ኩርፊያዎች ሊኖሩ ይችላሉ። ግን የሀገርን ክብርና የሀገርን ስልጣኔ ዳግም የሚመልስ የጋራ አሻራ ጉዳይ ስለሆነ ልዩነቶችን ወደ ጎን በመተው አንድ በሚያደርገን ብሔራዊ ነገር ላይ ግን የራሳችንን ጡብ ማሳረፍ አለብን። ስለዚህ ሁሉም በአንድነት ብድግ ማለት አለበት የሚለው ነገር የሚያግባባ ጉዳይ ነው። ምናልባት በመጨረሻ እንደው ባሻገር፣ ከኢትዮጵያውያንና ትውልደ ኢትዮጵያውያን ባሻገር ሌሎችንም እኮ እያግባባችሁ ነው ያላችሁት። ለምሳሌ ሱዳናውያን ጋዜጠኞችንም ጭምር ይህንን ነገር እንዲረዱ ከማድረግ ረገድ እየሰራችሁ ነው ያላችሁት እና ይሄስ ምን ውጤት እያመጣ ነው? በቀጣይስ እንዴት ይደረጋል? የራሳቸውን ግብፃውያንም ሊሆኑ ይችላሉ፣ እንዲሁም ደግሞ ሌሎችንም ሀገራት ሚዲያ ሰዎችንም በመጠቀም ይህንን የኢትዮጵያን ትክክለኛ ሀቅ ሌላው ዓለም እንዲረዳ ከማድረግ አንጻር እንዴት እየተሞከረ ነው?
ቅድም ስለ አደረጃጀት አላነሳሁልህም። የኛ group ውስጥ አሁን ሱዳናውያን አሉ፣ አስተባባሪዎች አሉ። ባለ ሁሉም የስራ ዘርፍ አለው። ያው ልክ እንደናንተ ተቋም ማለት ነው። ግን ተቋም ያልሆነ ግን በአየር ላይ ያለ የ social media platform ነው ብያለሁ። ስለዚህ media monitoring team አለ፣ የአደረጃጀት team አለ። ለምሳሌ ከአደረጃጀት ውስጥ የሱዳናውያንን አደረጃጀት የሚመራው እዚህ አሊ ሀሊ ያህያ ነው፣ የ Horn politics ተንታኝ። የመናውያን አሉ፣ ሌሎች even ግብፃውያን ለምሳሌ አሁን ፕሮፌሰር ፋሩቅ ኤልባዝ የሚባል የእውነታውን የህዳሴ ግድብ እውነታ ለግብፅ ማህበረሰብ እያስረዳ ያለበት ሁኔታ አለ። ስለዚህ የእኛ group ውስጥ አሁን በተለይ ሱዳናውያን እና የመናውያን አሉ። ሁልጊዜም የሚሰብኩት ምንድን ነው? ኢትዮጵያና የሱዳናውያን ወንድማማችነት ይቀጥላል። ይሄ ደግሞ የህዳሴ ግድብ የግብፅንም ህዝብ አይጎዳም፣ ሱዳንንም ይልቅስ ተጠቃሚ ያደርጋል የሚል ነው። በዚህ ቅድም ያልከው አንድ ነገር አለ። በተለይ የኢትዮጵያን አሰላለፍ አሁን እንግዲህ ያው የተለያየ አመለካከት፣ የፖለቲካ አመለካከት ሊኖር በእኔና በአንተ መካከል የተለያየ አመለካከት ሊኖረን ይችላል። ግን national interest ምሎት የብሔራዊ ጥቅም ላይ ግን አንድ መሆን አለብን። ይሄ ነው እየታየ ያለው። አሁን group ኣችን ውስጥ ተቃዋሚዎች አሉ፣ ግን በህዳሴ ግድብ ላይ የዚህን መንግስት የሚቃወሙ አሉ። አሁን ውጭ ሆነው ማለት በህዳሴ ግድብ ላይ ግን ምንም ድርድር የለም። ይሄ መንግስት ይመጣል ይሄዳል፣ ፓርቲ ይሄዳል ይመጣል፣ አገር ግን ትቀጥላለች የሚል principle አለን። ስለዚህ በሀገራዊ ጥቅም ላይ በእንዲህ አይነት ዜጎች ተሰልፈው በጋራ ጉዳያችን ላይ መስራት አለባቸው የሚል principle ስላለን ይሄን ተቀብሎ በቁጭት really በጣም በሚያስገርም ሁኔታ ማለት ነው አንድ ሰው በቀን ለምሳሌ መሐመድ አልሩሲ በቀን ከ10 በላይ interview ያደርጋል። አሁን በዚህ በግዙፍ እና አልጀዚራ 500 ሚሊዮን ህዝብ የሚከታተል እና አርቲ ራሻ ከ300 ሚሊዮን በላይ እንትን ያለው እሱ በቀን በቃ እንደ ቤቱ ነው እና ቀጥታ ከለንደን ቀጥታ ከኳታር እየተደወለለት ነው ይሄን እየሰራ ያለውና በጣም በጀግንነት ማለት ነው፣ ያለምንም ወጪ። አስብ፣ የአንድ ተቋም ግዙፍ ስራ ነገር ግን ውጤት ያመጣ። እሱ ብቻ አይደለም። አሁን ዋሽንግተን ላይ አሁን ለምሳሌ ስቱዲዮ አቋቁመው እነ ኡስታዝ ጀማል በሺር ይከራከራሉ። ያው የግብጽ ፕሮፌሰርም ጠቅሶታል። አውሮፓ ላይ አህመድ ያሲን የሚባል Ethiopian Public Diplomacy Institute አቋቁሞ እስከዚህ ድረስ ደርሷል። ሌሎችም ብዙ ያሰቡት ነገር አለ። ለወደፊት እንግዲህ ይሄን ተቋማዊ ማድረግ ነው። ምን ችግር አለው? 24 ሰዓት የሚሰራ የፈረንሳይኛና የአረብኛ መቋቋም አለበት። የ think tank ተቋም በዚህ መታገዝ አለበት። ስለዚህ የሌሎች ሀገራት ልምድም ይሄን ያመለክታልና ዜጎች በያዟት ስማርትፎን ሀገራቸውን defend ማድረግ ይችላሉ። ስለዚህ አሁን በተለይ ዩኒቨርሲቲ ተማሪዎች፣ ሌሎች ወጣቶች ወደ ትዊተር በመቀላቀል፣ ወደ ፌስቡክ፣ ወደ ዲጂታሉ በመቀላቀል ሀገራቸውን defend እንዲያደርጉ ጥሪዬን አቀርባለሁ።
እጅግ በጣም ነው የማመሰግነው ሱልጣን ኢብራሂም አባጊሳ በማለዳ የፋና 90 እንግዳ ሆነው በተለይም ደግሞ የህዳሴው ግድብና እንዲሁም የዲጂታል ዲፕሎማሲውን በተመለከተ ጠቃሚ ምክሮችን ስላጋሩን ከልብ እናመሰግናለን። ጥሩ ቀን ይሁንልዎት።
አመሰግናለሁ። በጣም አመሰግናለሁ።